የአውሮፓ ህብረት መሪዎች በቻይና፣ በዩክሬንና በስደተኞች ጉዳይ ለመምከር ብራስልስ ውስጥ መሰባሰባቸው ተገልጧል። በቅርቡ በደቡብ አፍሪካ ጉባኤውን ለማድረግ የተዘጋጀው የብሪክስ አባል ሀገራቱ ጥምረት ያልተጠበቀ ውዝግብ እንደሚጠብቀው ከወዲሁ ተገልጧል። ሩሲያና ቻይና ደግሞ በሞስኮው ሹማምንቶቻቸው ተሰባስበው የህዋ ላይ የጸጥታ ዋስትናቸውን ማረጋገጥ በሚያስችላቸው መንገድ ዙሪያ መክረዋል። አሜሪካ በበኩሏ እጅግ ከባድ የተባለውን የረዥም ርቀት ተምዘግዛጊ ሚሳይሏን ለዩክሬን ለመስጠት መወሰኗ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዛሬ ዓለም ላይ ከምንጊዜውም በላይ ውል አልባ ቋጠሮቿ ለቁጥር ያታክታሉ። ከእርስ በርስ ግጭት እስከ የሀገራት ጦርነት፣ ከዚያም ባለፈ ለግዙፍ የዓለም ጦርነት የዝግጅት ምዕራፍ ይገለጥባታል። በምድሪቱ ዋና ዋናዎቹ የእሳት መመንጫዎች ከሚባልላቸው ከጥቂቶቹ ስፍራዎች ዛሬ ላይ ሁሉም በከፍተኛ ደረጃ አዝማሚያቸው ተቀይሯል። ከሰላም ይልቅ ወደ ጦርነት እያመሩ ነው። አሜሪካ ዛሬ ላይ ቢቸግራት በእስያ ቀጠና ካሉት አጋር አባሮቿ ጋር ተጣምራ አጥር መገንባት ይዛለች ነው የተባለው። በሩሲያና በቻይና የምትደገፈዋ ሰሜን ኮሪያ በበኩሏ የኒውክለር ጦር መሳሪያ ታጥቃ ተነስታለች። አሜሪካና አጋር አባሮቿ በሰሜን ኮሪያ አዋሳኝ ያጠሩት አጥር የጦር መሳሪያ ክምችት መሆኑ ይነገርለታል። እነዚያ የአሜሪካ አጋር አባሮች በእስያ ቀጠና ያሉት ጃፓንና ደቡብ ኮሪያ፣ ፊሊፒንና ታይዋን መሆናቸውም ተነግሯል። ወዲህ ደግሞ 491ኛ ቀኑን በያዘው የሩሲያና ዩክሬን ጦርነት አሜሪካ አጋር አባሮቿን እያስተባበረች የጦር መሳሪያና ጥይት ብትሰፍርም ዩክሬን አሸንፋ ስትወጣ አላየቻትም። እናም ግራ መጋባት ውስጥ ገብታለች። ዛሬ ከወደ አሜሪካ በተሰማ ዜና ደግሞ አሜሪካ እጅግ አደገኛ የተባለውን የረዥም ርቀት ተምዘግዛጊውን የአታክምስ ሚሳይል ለዩክሬን ለመስጠት ድንገተኛ ውሳኔ ላይ መድረሷን ያሳያል። ዩክሬን ያንን የአሜሪካን ሚሳይል ከታጠቀች ደግሞ የሩሲያ ውስጠኛ ክፍል ብቻም ሳይሆን ከወፍራም እስከ ስስ ብልቶችን እየመረጠች ለመበለት ያስችላታል ነው የተባለው። እንደ ዋይት ሀውስ ባለስልጣናት እምነት ታዲያ አሁን በሩሲያ ውስጥ ከተፈጠረው ያለመረጋጋትና ነውጥ አንጻር ዩክሬንን በከባድ የጦር መሳሪያ መደገፍ የተገዘገዘችውን ሩሲያን ቆርጦ ለመጣል ያስችላል ነው የሚሉት። አሜሪካ ያንን የአታክምስ ሚሳይሏን ወልውላ ለዩክሬን ልትጭነው ተሰናድታለች ሲል የዎል ስትሪት ጆርናል ዘገባ ያትታል። እነዚያ የአሜሪካ አዳዲሶቹ ሚሳይሎች ዩክሬን የክራይሚያን ወደብ ለማጥቃትና መልሳ ለመቀማት ከፈለገች በቀላሉ ከሩሲያ ኃይሎች እጅ አራግፋ ለመረከብ ያስችላታል ነው የተባለው። አሜሪካ በዩክሬን ጦርነት ሩሲያን ለመቅበር የመቃብር መቆፈሪያ ስታሰናዳ፣ ሰሜን ኮሪያ ደግሞ አሜሪካን በኒውክለር ጦር መሳሪያዋ የመጥፊያ ከፈን ልታለብሳት በጥፍሯ መቆሟን ዘ ስቴትስማን በሰበር መረጃ አውጥቶታል። በሰሜን ኮሪያ ፍራቻ መቆም የተሳናት አሜሪካ ቻይናና ሩሲያ ግብሯን ያወግዙላት ዘንድ ብትጠይቅም በአንጻሩ ግን ሁለቱ ሀገራት አሜሪካ ራሷ ሰሜን ኮሪያን ሆድ እያስባሰች ለዚህ ውሳኔ እንዳበቃቻት ገልጠዋል። ባለፈው እሁድ በፒዮንግያንግ ከተማ በተካሄደው ህዝባዊ የተቃውሞ ትዕይንት ሰሜን ኮሪያውያኑ ይዘው በወጡት መፈክር ሰፋፊና ረዣዥም ጽሑፎች እንደተነበበው ሁሉም የአሜሪካ ምድር በኒውክለርና በሚሳይል ጥቃት ኢላማችን ውስጥ ነው። አሜሪካ የኒውክለር ጦርነት እንዲጀመር አበክራ ነገር መጫር ይዛለች። ሰሜን ኮሪያ ደግሞ አሁን ከምንጊዜውም በላይ አሜሪካን ለመቅጣት የሚያስችላትን ጠንካራና ጨርሶ አጥፊ መሳሪያዋን ደግናለች ይላል። ሰሜን ኮሪያ ከአውሮፓውያኑ 2022 ጀምሮ ከ100 በላይ የተለያየ ርቀትና መጠን ያላቸው ሚሳይሎቿን መሞከሯ ይታወቃል። እንደ ፒዮንግያንግ ባለስልጣናት ታዲያ አሁን ሀገሪቱ አሜሪካንም ይሁን ደቡብ ኮሪያን ወዲያም ጃፓንን በአንድና ተመሳሳይ በትር አመድ ለማድረግ መቻሏን ታሳያለች። የሰሜን ኮሪያ መንግስት በቀጣዩ ሐምሌ 27 የአውሮፓውያኑ ወታደራዊ ሰልፍ ለማድረግ መሰናዳቱም ነው የተገለጠው። ፒዮንግያንግ ያንን የምታደርገው ደግሞ በጠላትነት ለተነሱባት ሀገራትና መንግስታት በሙሉ ብቃቷንና የወታደራዊ ዝግጅቷን ለማሳየት መሆኑ ታውቋል። ዓለም በአንዱ ገጽታዋ ይህ ሲስተናገድባት፣ በሌላኛው ክፍሏ ደግሞ ሌላው ይካሄድበታል። እንደ አብነትም የአውሮፓ ህብረት መሪዎች ዛሬ ብራስልስ ውስጥ ተሰባስበው መዶለት ይዘዋል ነው የተባለው። እነዚያን የ27 አባል ሀገራቱን ጥምረት በቤልጅየም ብራስልስ አሰባስቦ በሆድ ብሶት ያተራመሳቸው ደግሞ የቻይና ሀያልነትና ተጽዕኖ ፈጣሪነት ግስጋሴ፣ የዩክሬን ጦርነት መራዘምና የድጋፉ ጉዳይ እስከ መቼ በሚለውና እንዲሁም በስደተኞች ጉዳይ ዙሪያ ጥልቅ ምክክር ለማድረግ መሆኑን ዘገባው ያብራራል። እኒያ የአውሮፓ ምክር ቤት መሪዎች በአንድ አዳራሽ ተሰባስበው ለመምከር ሲወስኑ ያስያዟቸው አጀንዳዎች ግን ከአባል ሀገራቱ ቁጥር ይበልጣል ነው የተባለው። እንደ አብነትም መሪዎቹ በወቅታዊነት በሰርቢያና በኮሶቮ መካከል ያለውን ውጥረት፣ ወዲህም ደግሞ የቻይናና የሩሲያ በአንድ ግንባር መቆም ልብ ላይ እንደተቃጣ ስለት አስፈርቷቸዋል፣ አስጨንቋቸዋል። አውሮፓውያኑ በሩቁ ቢጠሉትም ቢከላከሉትም መመከትና ማስቀረት ያልሆነላቸውን የስደተኞች ማጥለቅለቅ ጉዳይ በአንድ አዳራሽ ቀርቶ የአባል ሀገራቱ ጥምረት የኔቶንም ኃይል በድንበራቸው ቢያቆሙት ስደተኞቹ የሚታደጋቸው መስሎ አልተሰማቸውም። የአውሮፓ ምክር ቤት ፕሬዚደንት ቻርልስ ሚቼል ለመሪዎቹ በሰጡት ማብራሪያ ሌላውና በህብረቱም ታሪክ መቋጠሪያ እምብርት የታጣለት የዩክሬን ጦርነት ጉዳይ ምን ይበጃል ነው ያሉት። በእርግጥም የዩክሬን ጦርነት ለሰደድ እሳት እንጨት ማቀበልን ነው የሆነው። እናም የአውሮፓ ህብረት አባል ሀገራት መሪዎች ተጨማሪና ቀጣይ ድጋፋቸውን ለዩክሬን ለመስጠት ዘራፍ ቢሉም ግን ወደ የማጀቶቻቸው ሲመለሱ በኑሮ ውድነትና በገቢ መጥበብ የተነሳ የተቆጣው ህዝባቸው አይኑ እሳት ሆኖ ይጠብቃቸዋል። ወዲህ ደግሞ እንደ ሰማይ ቁጣ የሚፈሯት አሜሪካ በዚህ መልክ ተሰባስበው አንድ የሚያስደስታትን ውሳኔ ትጠብቃለችና በዚያም ፊት ለእኛ የአውሮፓ ህብረት አባል ሀገራት መሪዎች ሌላና ከባድ ፈተና ነው። ሰሞኑን በዚያው የአውሮፓ አህጉር ሩሲያ ምድር የተፈጠረው የዋግነርና የሩሲያ ወታደራዊ አዛዦች ፍጥጫ ያመጣውን ዳፋ ያዩት ሀገራትና መንግስታት ሁሉ አደጋ እንዳንዣበበባቸው አስልተው ነግበኔ በሚል የገዛ ህዝባቸውን ለመጠርጠር ተገደዋል ነው የሚባለው። በተለይም ደግሞ እንደ ቻይናን መሰሎቹ ሀገራት የምዕራባውያኑ እጅና ምላስ ስላች ፈልጎ መግባቱ አይቀርም በሚል በታይዋን ደሴት የተነሳ ከተዘጋጁለት የጦርነት ዝግጅት በላይ ዛሬ ላይ የቻይና መሪዎች በገዛ ዜጎቻችን ጉድ ልንሰራ እንችላለን ወደሚል ሀሳብ መመለሳቸው ይነገራል። በዚህ ጉዳይ ታዲያ ቻይናም ብትሆን በቻለችውና ባላት የስልጣኔ ጥበብ ሁሉ ተጠቅማ አሜሪካን የሚሆን አጋር አባሮቿን ቅስማቸውን ለመስበር የማትተኛ ሀገር ናት። ሩሲያም በተመሳሳይ። ዛሬ ድፍን ዓለም የሶስቱን ሀያላንና የተከፈለ ጎራ ከባድ ጦርነት በጥይት ተኩስ ሲጠበቅ፣ እነርሱ ግን በስልጣኔ ፈሰስ እልም ካለ አተካሮና ጦርነት ውስጥ መግባታቸውን ለመገንዘብ ተስኖታል። ዛሬ ቫንጓርድ ባወጣው መረጃው የቻይናው ፕሬዚደንት ሺ ጂንፒንግ፣ የአሜሪካውን ፕሬዚደንት ጆ ባይደንና የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እነዚህ ሶስቱ ግዙፍ ሰዎች በጠባብ ዓለም መጥተው መቆሚያ መቀመጫ ጠቧቸዋል ሲል ያሳያል። አሁን ለዓለም የሚታይ ጥቂት የሻማ ብርሃን ያህል የሰላም ጭላንጭል የለም። በቅርቡ የአውሮፓውያኑ ሰኔ 19 2023 የአሜሪካና የቻይና ባለስልጣናት ቤጂንግ ውስጥ ተገናኝተው ሲመክሩ ምናልባት የሚል የሌለም ተስፋ ተጠብቆ እንደነበር ሲገለጥ፣ ምን ያደርጋል ባይደን ያንን የተስፋ ብርሃን ጭላንጭል ውድም አድርገው አጥፍተውታል። ይህ በእንዲህ እንዳለ በቅርቡ በደቡብ አፍሪካ ስብሰባውን ለማድረግ እቅድ የያዘው የብሪክስ ጉባኤ ከባድ የተባለ ፈተና እንደተጋረጠበት ተነግሯል። በዚያ የብሪክስ አባል ሀገራት ጉባኤ ለመገኘት ቋምጠዋል ሲባልላቸው የነበሩት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንም በስብሰባው ላይ እንደማይገኙ አስታውቀዋል። የብሪክስ ጉባኤ መካሄድ ለአሜሪካ ትልቅ ስጋትን ወልዷል። የዶላሯ ጉዳይ የሚገዘገዝበት አንዱና ዋናው ደነዝ ቢላዋ ይሆናልና ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ስፑትኒክን፣ የሮሜይደን ፕሬስን፣ ኢየሩሳሌም ፖስትን፣ ዩሮኒውስና ዘዊክን ተጠቅመናል።